ሰላም ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ እንግዲህ የምንገኘው በሆሳና ከተማ በቦብቾ ቃለ ሕይወት ቤተክርስቲያን በአባቶች መታሰቢያ የስልጠና ማዕከል ነው የምንገኘው። እንግዲህ የኤልሮይ አጋፔ የታዳጊዎች ministry ባዘጋጀው የ revival ስልጠና እዛ ተገኝተናል። ስለዚህ ጥያቄዎችን እያነሳን ቆይታ እናደርጋለን። ሁላችሁም በያላችሁበት መልካም ቆይታ።
አገልጋይ ካሌብ ግርማ እባላለሁ።
ስሜ ወንጌላዊ ንጋቱ።
ዘነበች ገብረየስ።
ኪሩቤል ኃይሉ እባላለሁ።
ስሜ በረከት ደስታ።
Revival ወይም መንፈሳዊ መነቃቃት ወደ ትክክለኛው የእግዚአብሔር ሀሳብ ውስጥ መግባት ነው ብዬ አስባለሁ። ስለዚህ ቤተ ክርስቲያን ከዛ ስትጎድል ሁል ጊዜ ታድሶ ያስፈልጋታል ማለት ነው። እግዚአብሔር ወዳየላት ክብር እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ አገር አቀፍ ደረጃ እግዚአብሔር ካየልን ነገር ስንጎድል revival ያስፈልገናል ማለት ነው። እና revival ን ከእግዚአብሔር ሀሳብና ፈቃድ ውጭ የሆነ መንገድ ውስጥ ስንገባ፣ ያንን ሀሳብ ከእግዚአብሔር ሀሳብና ፈቃድ መንገድ ውስጥ ከወጣንበት ድጋሚ ደግሞ ተመልሰን ከእግዚአብሔርን ሀሳብ፣ የእግዚአብሔርን የልቡን ትርታ ወደ መኖር ውስጥ መግባት ነው revival፣ ታድሶ፣ የእግዚአብሔርን ወደ ዓለም ሁሉ የመሄድ፣ ወንጌልን ለፍጥረት ሁሉ የማዳረስ፣ ያንን ደቀ መዝሙር የማድረግን ተልኮ ቤተ ክርስቲያን fully ማሟላት አለባት እና ያንን ሳታደርግ ስትቀር revival ያስፈልጋታል። ስለዚህ ከእግዚአብሔር ዘላለማዊ ሀሳብ ጋር መገናኘት፣ የእግዚአብሔር ዘላለማዊ ሀሳብ በቤተ ክርስቲያን ውስጥ እንደ መሪ መሪዎች ላይ፣ እንደ አገልጋይ አገልጋዮች ላይ ሲሆንና ሲደረግ ማየት ነው ብዬ አስባለሁ።
Revival ወይም መንፈሳዊ መነቃቃት የምለው በሁለት መንገድ ነው። አንድም መንፈሳዊ ለውጥና አስፈላጊ የሆነ ምድራዊ ለውጥ በምድራችን ላይ ሲሆን ይሄ መንፈሳዊ revival ይባላል።
መንፈሳዊ መነቃቃት revival ለእኔ በጣም ትልቅ ቦታ ያለው፣ በዚህ ዘመን በተለይ በምድሪቱ በአገሪቷ በአጠቃላይ ከሚታይና ከሚወራው ነገር በጣም ማለት የክርስትና ጉዳይ ማለት በጣም ከባድ ውስጥ challenge ውስጥ ባለበት ጊዜ ላይ ለእኔ በጣም ትልቅ ቦታ ነው እኔ የምሰጠው።
Revival ወይም መንፈሳዊ መነቃቃት ማለት አንድን ነገር ከነበረበት ቦታ ማደስ ወይም የተሻለ ማድረግ፣ ካለው ነባራዊ ሁኔታ አንጻር፣ ካለው ዝቅጠት አንጻር የተሻለ ጥራት ማምጣትን ወይም ማደስን ወደሚለው ነገር እስማማበታለሁ።
Revival ሰው ካለበት ቦታ መጨመር፣ ከፍ ማለት ወይም ያለበትን position መቀየር መነቃቃት ነው አይደል? Revival የሚያስፈልገው ደክሞ ወይም ዝቅ ብሎ ያለ ነገር ከፍ እንዲል፣ እንዲቀየር ማለት ነው። የተለወጠ ነገር እንዲመጣ፣ ካልተነቃቃንበት ወደ መነቃቃት መቀየር ማለት ነው።
እጅግ በጣም መንፈሳዊ መነቃቃት ያስፈልጋል ብዬ አስባለሁኝ። ምክንያቱም ደግሞ መንፈሳዊ መነቃቃት ሲኖር ሰዎች የእግዚአብሔርን መንግስት በጣም እየሰፋ ይሄዳል። ሰዎች ወደ እግዚአብሔር መንግስት ይጨመራሉ። ሰዎች ደቀ መዝሙር ይሆናሉ። መነቃቃት ባለበት ሁል ጊዜ መብዛት አለ፣ መጨመር አለ። መነቃቃት ባለበት ኢየሱስ ክርስቶስን መስሎ መኖር አለ። መነቃቃት ባለበት የጽድቅ ስራ እየሰፋ የአመፅ ስራ ደግሞ እየከሰመ ይሄዳል እና revival፣ ታድሶ፣ መነቃቃት እጅግ በጣም አንድ ጊዜ ብቻ ሳይሆን ሁል ጊዜ መኖር አለበት ብዬ አምናለሁ።
እጅግ በጣም እጅግ በጣም ምናፍቀው ምጸልየው፣ እንደውም revival የሚጀምረው ከራሴ ሳይሆን አይቀርም ብዬ አስባለሁ። ሽማግሌ እንግዲህ ጌታ ቢፈቅድ ብንኖር revival ኡ አንደኛ እንደው እኛ ቤተ ክርስቲያን ከኔና ከኔ መሰል ቤተ ክርስቲያን ውስጥ ካሉ የቤተ ክርስቲያን አገልጋዮች ይነሳል ብዬ ጠብቃለሁም አስባለሁ። አንደኛ የክርስቶስ ኢየሱስን መምጣት ለማፋጠንና ብዙዎች ወደ ጌታ እንዲመጡ የሚያደርግ ትልቅ እጅግ የእግዚአብሔር መንግስት የሚሰፋበት ትልቅ መንፈሳዊ ስራ የሚሰራበት፣ መንፈሳዊ መነቃቃት የሚሆንበት፣ ለብዙዎች በረከት የምንሆንበት፣ ቤተ ክርስቲያን የተጠራችበትን ትልቁን ተልዕኮ የምታሳካበት መንገድ ይሆናል ብዬ አስባለሁ።
ታስቢያለሽ?
በጣም ያስፈልጋል። በጣም የሚያስፈልገው ለምን ብዙ ነገሮች በጣም ከእግዚአብሔር ሀሳብ ውጪ እየሆኑ በፖለቲካውም ብናይ በቤተ ክርስቲያን ውስጥም ብናይ በጣም ብዙ ነገሮች ፈር እያጡ በቃ መንገድ እየሳቱ ትውልድ ራሱ በጣም በብዙ ሁኔታ ውስጥ በቃ ለተለያየ ነገር ለሱስ፣ ለገንዘብ በተለያየ ነገር እየተገዛ ስላለ ከዛ ውስጥ ለማውጣት ራሱ መንፈሳዊ revival ያስፈልጋል ብዬ በጣም አምናለሁ።
Actually እንደ ኢትዮጵያውያን ወይም አሁን ላይ እንዳለንበት እንደ ዓለም ውጥንቅጥ revival በጣም አስፈላጊ ነው። ምክንያቱም አሁን ያለንበት ውጥንቅጥ አለ። ያንን ውጥንቅጥ የእግዚአብሔር መንፈስ ወይም እግዚአብሔር እጅ ካልሆነ በስተቀር ማንም ሊያድነው አይችልም። እንደ ኢትዮጵያም ያለንበት ፖለቲካ፣ ያለንበት የቤተ ክርስቲያን politics፣ ሁሉ ነገሮች ያለ እንትን አሁን ላይ መንፈሳዊ ዝቅጠትን ያሳያሉና revival ወይም ታድሶ እንደ ኢትዮጵያ ቤተክርስቲያን ወይም አልፎም እንደ ዓለም ቤተክርስቲያን በጣም አስፈላጊና ትውልዶችንም ከመታደግ አንጻር ሊሰራበት የሚገባበት ጉዳይ ነው ብዬ አምናለሁ።
አዎ፣ በጣም ያስፈልገናል። Revival የሚያስፈልገው እንደ ሀገራችን ስል እንደ ሀገር አሁን በዚህ ሰዓት በጣም ያስፈልጋል revival። ምክንያቱም በምንሰማውም በድሮ ዘመን የነበረ ነገርና አሁን ያለ ነገር በጣም ዝቅ ያለ ነገር ነው ያለው። ሰው ለወንጌል ትኩረት መስጠት፣ ለጸሎት ትኩረት ከመስጠት ይልቅ ባሉ በፖለቲካ በተለያዩ ነገሮች ተሳስሮ ነው ያለው። የደከመ ማንነት ነው የሚገኘው ወጣቱ ጋም ቢሆን አባቶች ጋም ቢሆን በቤተ ክርስቲያንም ቢሆን ማለት ነው። ከዛ አንጻር revival ያስፈልገናል።
በጣም ጥሩ ጥያቄ ነው። እንደ ግለሰብ ደግሞም እንደ ቤተ ክርስቲያን revival ታድሶ እንዲመጣ የመጀመሪያው ረሃብ ያስፈልጋል ብዬ አስባለሁ እና የእግዚአብሔርን ክብር መራብ፣ ታድሶን መራብ ያስፈልጋል። ደግሞም የወደቁበትን ማመን ያስፈልጋል። በእግዚአብሔር ቃል መነጽር ራስን ህይወትን አይቶ የቱ ጋ ነኝ ያለሁት፣ መድከማችንን፣ መውደቃችንን፣ የሳትንበትን ነገር ካየን በኋላ ከዛ ነገር ለመውጣት ደግሞ መፈለግ፣ የእግዚአብሔርን እጅ ደግሞ መናፈቅ ያስፈልጋል እና እጅግ በጣም ካለንበት ሁኔታ ውስጥ ለመውጣት ለማምለጥ revival እጅግ በጣም ወሳኝና አስፈላጊ ነገር ነው ብዬ አስባለሁ።
አንደኛ መዘጋጀት ነው። ሁለተኛ የሚመጣው revival ብዙ ለውጦችን ያመጣል። ያም ለውጦች በቤተ ክርስቲያን ወይም በሰዎች ዘንድ መቀበል እስከማይቻል ደረጃ የሚደርስ ስለሆነ የሚነሳበትም ሰውዬ መዘጋጀት አለበት፣ ቤተ ክርስቲያንም መዘጋጀት አለባት፣ ምድርም መዘጋጀት አለባት። ግን ከተነሳ ያንን ማንም ሊያቆመው አይችልም። ማንም የትኛውም ኃይል በግድም በውድም የሚያምነውና ትልቅ ስራ የሚሰራበት፣ የእግዚአብሔር ክብር የሚገለጥበት፣ በምድሩ ላይ እግዚአብሔር የሚፈራበት፣ ወንጌል የሚከበርበት፣ ምናልባትም እንደውም ሳስብ መጽሐፍ ቅዱስ እግዚአብሔር ወይም ወንጌል እጅግ የሚሰፋበት ጊዜ ስለሆነ ብዙ ሰዎች በግድ ይቀበላሉ።
እንደኔ እንደ ራሴ ማለት ነው በጣም ትውልድን የማስታጠቅ ኃላፊነት የመጸለይ፣ በጣም የመጸለይ በትውልድ ጉዳይ። ለምሳሌ እኔም እንደ አንድ እንደ ቤተ ክርስቲያን አገልጋይ በትውልድ ጉዳይ በጣም ሸክምና ኃላፊነት ያለኝ፣ በጣም በትውልድ ጉዳይ ትውልድ በብዙ መልክ በተለያየ መልክ በመበላቱ ጉዳይ መንፈሳዊ revival እንዲነሳ ለመስራት እኔ ራሴን እንደ እግዚአብሔር ፈቃድ ዝግጁ ነኝ። ስለዚህ revival ይሄ በጣም የሚያስፈልግና አስፈላጊ ነገር እንደሆነ በጣም አምናለሁ፣ ከራሴም ጭምር ማለት በግሌ።
እንደ ግል እንደ ራሴ መጸለይ፣ ምክንያቱም revival happen የሚያደርገው እኛ በጠበቅነው ሰዓት ላይ ወይ ዛሬ ነገ የሚባል ነገር ስላልሆነ ድንገት ነው እና ቅጽበታዊ በሆነ ነገር የሚከሰት ወይ የሚገለጽ ነገር ስለሆነ ያንን ከእግዚአብሔር ጋር ባለን attachment ራሴን submit ማድረግ በሚለው እስማማለሁ። እንደ ቤተ ክርስቲያን ደግሞ ቤተ ክርስቲያን ከመሪዎች ጀምሮ ለእግዚአብሔር ልባቸውን መክፈት፣ ለ revival ወይም ለወጣቶች ጸሎት ህብረት ልባቸውን በመክፈት የድሮን ያሉበትን ይሄ የ politics structure ን በማፍረስ ለእግዚአብሔር መንፈስ comfortable የሆነን area መፍጠር ቢጀምሩ ቤተክርስቲያናት ከዛ አንጻር revival ኢትዮጵያ ላይ happen ያደርጋል ብዬ ተስፋ አደርጋለሁ።
በመጀመሪያ መፈለግ፣ አንድ ሰው የማይፈልገውን ነገር አያደርግም። Revival መፈለግ አለብን፣ መናፈቅ፣ ወደ revival ኡ ለመቀየር ወይም ለመነቃቃት መነቃቃትን መናፈቅ አለብን። ሁለተኛ ደግሞ ያ ነገር እንዲመጣ፣ የምንፈልገው ነገር እንዲመጣ መጸለይ አለብን። ከእግዚአብሔር ጋር ያለንን gap፣ የተራራቅንበትን gap መጠጋጋት አለብን። ቃሉን ማንበብ አለብን።
እንግዲህ ይሄንን ሚዲያ ለሚመለከቱ ሁሉ ለማስተላለፍ የምፈልገው ነገር ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ሊመጣ ባለበት በዚህ ሰዓት ላይ ደግሞ የሚነሳ ትውልድ አለ። ያ ትውልድ ደግሞ በኃይል ቤተክርስቲያንን የሚያድስ እንዲሁም ደግሞ ወንጌልን የሚያሰፋ የጌታን ምጽአት የሚያፋጥን ትውልድ እግዚአብሔር ይቀሰቅሳል። ስለዚህ እንደ ግለሰብም እንደ ቤተክርስቲያንም ጥሪ ያደርጋለሁ ማለት ነው። ትውልድ ተኮር የሆነ ስራ ቤተክርስቲያን እንድትሰራ፣ አይኖቿን ከፍታ ለ revival በሮቿን እንድትከፍት፣ ለአዲስ ነገር በሮቿን እንድትከፍት ይህንን ማሳሰብ ፈልጋለሁ። የጸሎት ጸሎታችን በጣም መጨመር አለበት። ረሃባችን በጣም መጨመር አለበት። የእግዚአብሔር ቃል መጠናት አለበት። ሁልጊዜ ትምህርት ባለበት፣ ጸሎት ባለበት፣ የእግዚአብሔርን የመንፈስ ቅዱስን ረሃብ መረሃብ ባለበት በዛ ስፍራ ላይ የእግዚአብሔር እሳት ይቀጣጠላልና ለተመልካቾቻችንም ይህንን ሚዲያ ለሚሰሙ ሁሉ የማስተላልፈው መልእክት በጸሎት እንጠብቅ። የእግዚአብሔር ቃል በመታመን፣ በእግዚአብሔርን ቃል በማጥናት፣ እንዲሁም ደግሞ በመሰልጠን፣ ስለ revival በማወቅ፣ በማንበብ፣ በጣም በረሃብ በመራብ መጠበቅ አለብን ብዬ አስባለሁኝ። እግዚአብሔር ደግሞ በቅርብ ዘመናት ውስጥ በኢትዮጵያ ምድር ላይ የተናገረውን ለአፍሪካ የሚተርፍ ለዓለም የሚተርፍን ትውልድ ደግሞ ያሳየናል ብዬ አምናለሁ። የብዙዎችንም በእግዚአብሔር ይጠርጋል ብዬ አምናለሁ።
አዎ፣ revival ብዙ ጊዜ ይጀመራል፣ አይጨርስም። Revival ተጀምሮ እየተቀጠለ ቢሄድ እጅግ በጣም በምድራችን ላይ ብዙ ለውጦች ይመጣሉና እኔም የማስበው አሁንም ስማርም ጥያቄ የፈጠረብኝ revival በእግዚአብሔር መንፈስ የሚጀመር ነው። ግን revival የተነሳበት ሰው ያንን revival እንዴት ማስቀጠል እንዳለበት ማወቅና ለዛ revival እየታዘዘ ያንን revival በታማኝነት ካስቀጠለው revival ኡ እየጨመረ እየጨመረ መጨረሻም ላይ ያው ጌታ ኢየሱስ እስከሚመጣና ሰውየውም ምድሩን ወይም ሴትየዋ ምድሩን፣ ወገኖች ምድሩን እስኪለቁ ድረስ ለሚቀጥለው ትውልድ revival ን እያስረከቡ revival ኡ እየቀጠለ ይሄዳል ብዬ አስባለሁ። ለዛ ዋናው ትልቁ ነገር መቀደስ ነው። እግዚአብሔር ክብር ተለይቶ መኖር፣ እግዚአብሔር እንደሚል ሰው እየታዘዘ ከኖረ revival ኡ እየቀጠለ እየቀጠለና እየተቀጣጠለ ይሄዳል ብዬ አስባለሁ።
እኛ ዛሬ በጣም በጣም ቸል ብለን እየተወረስን እንዳለ፣ ቸል ብለን ማለት በብዙ ነገር በቃ ቸል እያለን፣ ለምሳሌ ሰው ለገንዘብና ለጌታ መገዛት እንደማይችል መጽሐፍ ቅዱስ ይናገራል። አሁን ምድሪቱንም ብዙ ሰዎችንም እየገዛ ያለው ገንዘብ ነው። ስለዚህ ለምን ሰው ሁሉ ወደ እግዚአብሔር እንዲመለስ፣ አሁን ለምሳሌ ሀሳቡንም ፈቃዱንም ሁሉንም ነገር ወደ እግዚአብሔር ተመልሶ ሰው ወደ እግዚአብሔር ሲመለስ እግዚአብሔር ደግሞ ወደ እሱ ይመለሳል። ስለዚህ እግዚአብሔርን በመፍራት፣ መጽሐፍ ቅዱስ የጥበብ መጀመሪያ እግዚአብሔርን መፍራት ይላል። ስለዚህ ሰው ሁሉ እግዚአብሔርን በመፍራት ወደ እግዚአብሔር ተመልሶ ወደ እግዚአብሔር ፊቱን ቢመልስ እግዚአብሔር ደግሞ ወደ ሕዝቡም ወደ ቤተ ክርስቲያንም ፊቱን ይመልሳል።
ማስተላልፈው ሀሳብ አንድና አንድ ቢኖር አሁን ያለንበትን እንደ ሀገርም እንደ ቤተክርስቲያንም ያለንበትን ችግር ምንቀርፈው ስንጸልይ ነው። ያልጸለየ ሰው ይሞታል። የሞተው ሰው ደግሞ ምንም አይነት function አያደርግም ወይ value የለውም ብዬ አምናለሁ። ከዛ አንጻር ለምንም ነገር የምንጸልይበት ሰዓት እየቀነሰ የምናወራበት ሰዓት በልጧል እና ያንን ነገር እንደ እግዚአብሔር ሰው በተለይ በተለይ የወንጌል አማኞች ቆም ብለን በማሰብ ብንጸልይ፣ እግዚአብሔርን ብንቃትት፣ ምድራችንን እንዲጎበኝ ወደሱ ብንጮህ የሚል ሀሳብ አለኝ። አመሰግናለሁ።
ለተመልካቾች የማስተላልፈው በዚህ ሰዓት ሌላ ምንም ነገር አይደለም የሚያስፈልገን፣ መነቃቃት ያስፈልገናል። Revival ለሀገራችን ለሚመለከተው ሁሉ ያስፈልጋል። ስለዚህ መጸለይ አለብን፣ ከእግዚአብሔር ጋር እንደገና መታረቅ አለብን። ካለንበት አቅጣጫችንን ቀይረን መጀመሪያ የምንሄድበት መንገድ ምናልባት የምንጸልይበት መንገድ ወደ revival የሚያስጠጋን ካልሆነ አሁን ወደምንጠጋበት አቅጣጫ መምጣት አለብን። ሁላችንም መጸለይ አለብን።
Revival ወይም መነቃቃት ምንድን ነው የሚለውን ሀሳብ እንድናገር እንግዲህ እህታችን ኢየሩስ በሰጠችኝ እድል መሰረት ቀደም ሲል ከተናገሩት ወንድሞችና አባቶች ብዙም ባልተለየ መልኩ የተወሰኑ ሀሳቦችን ለማብራራት እሞክራለሁ። ከ14ኛው ክፍለ ዘመን ጀምሮ እስከ 21ኛው ክፍለ ዘመን ድረስ የተለያዩ የእግዚአብሔር ባሪያዎች በተለይም ደግሞ revival ን ወደ ዓለም ያመጡ፣ revival የተከሰተባቸው አገራት ላይ ያንን እንቅስቃሴ የተገለጠባቸው ሰዎች የተለያዩ ትርጓሜ ሰጥተውታል።
በጣም ግን መሰረታዊ ብዬ የምላቸውን የተወሰኑ ሀሳቦችን ለመናገር ያህል የመጀመሪያው ነገር ወደ ቀደመው ነገር መመለስ፣ ወደ መጀመሪያው የነበረንን መነቃቃት፣ የነበረንን ከእግዚአብሔር ጋር ያለን ጤናማውን ህብረት እንግዲህ አሁን ባለንበት በተቀዛቀዝንበት revival ያስፈልገናል ብለን ልንልበት በምንችልበት ሁኔታ ውስጥ ላለነው ሰዎች ወይም መንፈሳዊ አገልጋዮች ወይም መንፈሳዊ ሰዎች ለምንባል ሰዎች በሙሉ በጣም ወሳኝ ነገር ነው። ሌላኛው ያረጀውን የቀደመውን የሆነ ለብዙ ዘመን ስንጠቀምበት የነበረውንና አሁን ከጊዜና ከዘመኑ ጋር ሊሻገር የማይገባውን ያረጀ አስተሳሰብ፣ ያረጀ አመለካከት፣ ያረጀ አመራር፣ ያረጀ የሆኑ መንፈሳዊ እንቅስቃሴዎችን በአዲስ መልኩ በተሻለ እግዚአብሔር ዘመንን በሚመጥን መልኩ በሰጠን ወይም ደግሞ ባፈሰሰልን ጸጋ መሰረት እንደዛ ልንጠቀም ይገባል። ሶስተኛው ሌላኛው ትርጓሜ ደግሞ የመንፈስ ቅዱስ ኃይል በጣም በሚገርም በአስደናቂ ሁኔታ መገለጥ ነው። ይሄ የመንፈስ ቅዱስ ኃይል በአንድ church ላይ ሊመጣ ይችላል፣ በአንድ መዘምራን ላይ ሊመጣ ይችላል፣ ወይም ደግሞ አንድ አካባቢ ላይ ባሉ ክርስቲያን ማህበረሰቦች አካባቢ ላይ ሊከሰት ይችላል። ነገር ግን ደግሞ እየሰፋ እየሄደ ወደ ከተማ፣ ወደ አገር፣ ወደ አህጉር እያለ ዓለም አቀፍ ደረጃ ተጽዕኖ እስከሚያመጣ ድረስ የሚደርስበት ሁኔታ አለና ይሄ ትልቅ የመንፈስ ቅዱስ አሰራር ልምምድን የማምጣት ትርጓሜም እንዳለው ለማየት ይቻላል። ሌላው የ revival ትልቁና መሰረታዊ ነገር ደግሞ የሕዝቦችን ልብ ወደ እግዚአብሔር መመለስ ነው። የሕዝቦች ልብ ወደ እግዚአብሔር እንዲመለስ፣ ንስሐ እንዲገቡ፣ ከእግዚአብሔር ጋር እንዲታረቁ፣ አንዳንዶች በእንባ፣ አንዳንዶች በሚገርም ምስጋና ውስጥ፣ አንዳንዶች ከእግዚአብሔር ጋር ያላቸውን ህብረት የማደስ ነገር የሚያመጣበት ሁኔታ አለና ትርጓሜው እንደው ከብዙ በጥቂቱ ይህንን ይመስላል። ሁለተኛው መንፈሳዊ መነቃቃት ያስፈልገናል የሚል ነው። እውነት ነው። መንፈሳዊ መነቃቃት የግድ ያስፈልገናል። ምክንያቱም መንፈሳዊ መነቃቃት በየጊዜው ልንታደስበት፣ በየጊዜው ከፍ ወዳለ መንፈሳዊ እንቅስቃሴ ውስጥ ልንገባበት የተገባ ጊዜ ውስጥ ስላለን ያ በጣም ያስፈልገናል። እንደ ሀገር ያስፈልገናል፣ እንደ ቤተሰብ ያስፈልገናል፣ እንደ ቤተ ክርስቲያን ያስፈልገናል፣ እንደ ግለሰብ ያስፈልገናል። ምክንያቱም አሁን ያለንበትን ሁኔታ እንደ ሀገር እንኳን ስንመለከተው፣ እንደ ቤተ ክርስቲያንም ስንመለከተው፣ እንደ ግለሰብም እንደ ማህበረሰብም ስንመለከተው መንፈሳዊ እንቅስቃሴያችን በጣም የተዳከመ መሆኑን፣ የተቀዛቀዘን መሆንን የሚያሳዩ ብዙ እውነታዎች አሉበትና ከዚህ አንጻር የግድ ያስፈልገናል። ጥያቄ የለውም። ከብዙ ነገሮች አንጻር መንፈሳዊ እንቅስቃሴያችን ሊጎለብት ሊያድግ እየታደስን ልንሄድ እንጂ አሁን ባለንበት ሁኔታ ላይ ልናቆም የሚገባን ወይም ደግሞ ይሄ በቂ ነው ብለን ልንልበት የምንችልበት ሁኔታ ውስጥ አይደለንም ያለነውና ይሄ በጣም አስፈላጊ ጉዳይ ነው። የቤተሰብ መንፈሳዊ እንቅስቃሴ ሲዳከም፣ የቤተሰብ ህብረት ሲዳከም፣ የቤተ ክርስቲያን መንፈሳዊ እንቅስቃሴ እንደቀደመው መሆን ሲያቅት፣ እንዲሁም ደግሞ የኢኮኖሚ ውድቀት እንደ ሀገር ሲመጣ፣ እንደ ማህበረሰብ ሲመጣ፣ የግብረ ገብ ውድቀት እጅግ እየተስፋፋ በሚመጣበት ወቅት እንግዲህ revival እንደሚያስፈልገን ምልክቱ ወይም ደግሞ እውነታው ይህንን ይመስላልና መንፈሳዊ መነቃቃት ያስፈልገናል ወይ ለሚለው፣ አዎ በጣም በእርግጥ የሚያስፈልገን በጣም ወሳኝ ጊዜ ውስጥ እንዳለን አመላካች የሆኑ እንደ ሀገርም እንደ አህጉርም የምናያቸው ብዙ እውነታዎች አሉ። ስለዚህ በዚህ አቅጣጫ ላይ መቼም ሁላችንንም ሊያስማማ የሚችል ነገር እንደሆነ አምናለሁኝ። ሌላኛውና የመጨረሻው revival እንዲመጣ እንደ ግለሰብ፣ እንደ ቤተሰብም፣ እንደ ማህበረሰብም፣ እንደ ቤተ ክርስቲያንም፣ እንደ ሀገርም ምን ያስፈልጋል የሚለውን ስናይ ያው በተለያዩ ዓለማት revival የተነሳባቸውን አገራት ስናስብ ወይም ደግሞ ታሪካቸውን ወደኋላ መለስ ብለን ስንመለከት በጣም ብዙ መሰረታዊ ነገሮች revival እንዲነሱ ምክንያቶች የሆኑባቸው እውነታዎች አሉ። አንደኛ የመንፈሳዊ እንቅስቃሴ መዳከም፣ መቀዛቀዝ፣ ሁለተኛ ከፍተኛ የሆነ የሞራል ውድቀት የበዛባቸው ሁኔታዎች ውስጥ በነበሩበት ወቅት revival እንደተነሳ ወይም እንደተከሰተ እናውቃለን። በሀገር እንግሊዝ የተነሱ revival ኦች በጣም ወንጀሎች የተስፋፉበት፣ ሰካራሞች ምድሪቱን የሞሉበት፣ በጣም ከፍተኛ የሞራል ውድቀቶች እጅጉን እየጎለበቱ የመጡበትና ማረሚያ ቤቶች የሞሉ በሰው እንዲሁም ደግሞ ወንጀለኞች በጣም እየተስፋፉ በነበሩበት ወቅት ላይ እንግዲህ revival ያስነሱት ሰዎች ደግሞ ያንን ውድቀት፣ ያንን ከፍተኛ እንደ ሀገር ያለን ስጋት፣ እንደ ከተማም ያለን ስጋት ለመቀየር revival መነሳት አለበት ብለው በመጸለያቸው ያ ትልልቅ የሆነ ለብዙ ዓለማት ሰደድ እሳቱ እንዲቀጣጠል ያደረገ revival በዛች ሀገር ውስጥ ሊመጣ ችሏል። አውሮፓን በአጠቃላይ ወደ አፍሪካን ብንመጣ እኛም ሀገር ውስጥ ብንመጣ revival አስፈላጊ የሆነበት ጊዜ ላይ እንደተነሳ እናውቃለን እና በጣም ወሳኝ ጊዜ ነው። ምን እናደርግ የሚለው ያው መጸለይ ነው። በጣም አጥብቆ መጸለይ፣ በትጋት መጸለይ እንደሚያስፈልግም ደግሞ ማወቅና ጊዜውንና ዘመኑን ተረድቶ revival ያስፈልገናል ብለን ወደ እግዚአብሔር መጮህና መጸለይ ያስፈልገናል። ከዛ ውጪ ደግሞ ትውልድን ማዘጋጀት ለ revival ብዙ ጊዜ እግዚአብሔር የሚጠቀምባቸው ወጣቱን ትውልድ ነው፣ ታዳጊውን ትውልድ ነውና በዚህ ረገድ ወጣቶችን የማዘጋጀት፣ ወጣቶች ላይ የመስራት፣ ታዳጊው ላይ ተተኪው ላይ የመስራትን ነገር ይጠበቃል። በእነሱ ዘመንም ውስጥ revival እንዲነሳ መፈለግ እንዳለባቸው፣ የእግዚአብሔርን ፊት መጠማት እንዳለባቸው፣ እግዚአብሔር የትናንት ባለታሪክ ብቻ እንዳልሆነ በእነሱ ዘመንም ከዛም በኋላም ደግሞ ባለው ዘመን ሁሉ እግዚአብሔር ሰራተኛ አምላክ እንደሆነ፣ ብርቱ አምላክ እንደሆነ፣ ሁሉን ቻይ አምላክ እንደሆነ፣ በየትኛውም ዘመን ውስጥ እግዚአብሔር ታላላቅ ክብሩን በመግለጥ ታሪክ የሰራባቸው የሚወሳለት፣ የሚወደስበት፣ የሚመሰገንበት፣ እግዚአብሔር በዛ ዘመን ውስጥ ትልልቅ ነገሮችን አድርጓል ተብሎ የሚባልበት የዘመን ትውስታዎች ውስጥ አሉት። እግዚአብሔር ባለ ታሪክ ነው። እግዚአብሔር ባለ ትልልቅ አሻራዎች አሉት በየትኛውም ዓለማት ውስጥ። ስለዚህ ያንን ታሪክ የማስቀጠል ስራ ለመስራት ትውልዱን ማዘጋጀት፣ ተተኪው ትውልድ ላይ መስራት ያስፈልጋል። ከምንም ነገር በላይ revival የመምጫው መንገዱ ደግሞ ጸሎት ነው። የመምጫው መንገዱ ጊዜውንና ሰዓቱን አውቆና ተረድቶ መዘጋጀቱ ላይ ነውና በዚህ ረገድ እንግዲህ እንድንዘጋጅ፣ ትውልድ ላይ እንድንሰራ አደራ ለማለት እወዳለሁ። እግዚአብሔር አምላክ ይባርካችሁ።
እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ሰዎች ምን ይላሉ የተሰኘው ፕሮግራማችን ይህንን ይመስል ነበረ። ብዙ እንደተማራችሁ፣ ብዙ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች ጥያቄዎች ወደ እናንተ እንመጣለን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጌያለሁ። መልካም ሳምንት።